ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኤችኤም ቴሌቪዥን ተመልካቾቻችን፣ የአብይና የጀዋር ግብግብ በፍቃዱ ኃይሉ። አክቲቪስት ጀዋር መሐመድ እና ጠቅላይ ሚኒስትር አብይ አህመድ ከቅርብ ጊዜ ወዲህ በኢትዮጵያ ፖለቲካ ውስጥ ደጋግሞ የሚጠሩ ስሞች ናቸው። ሁለቱም የየራሳቸው የኃይል ምንጭና የቅብብልነት አድማስ ያላቸው ጉልበተኞች ናቸው። አብይ አህመድ ከገዢው ፓርቲ ጉያ ጀዋር ጉልህ አሻራ ባሳረፈበት ተቃውሞ ተረማምደው ጠቅላይ ሚኒስተርነትን የተቆናጠጡ መሪ ናቸው። ጀዋር መሐመድ ደግሞ አብይ አህመድ በከፈቱት የፖለቲካ ምህዳር ዋስትና ተማምኖ ሀገር ቤት የገባ ፖለቲከኛ ነው። ሁለቱም ሳያስተውሉት የማይስማሙ ነገር ግን ሊጣጣሉ የማይችሉ ተቀናቃኝ የፖለቲካ ኃይሎች ሆነዋል። መጀመሪያ እንዲህ ነበር። ጠቅላይ ሚኒስትር አብይ አህመድ የኢህአዴግ የድርጅት ጉዳይ ኃላፊ በነበሩበት ወቅት አክቲቪስት ጀዋር የሚወዳቸው አይነት ሰው አልነበሩም። እንዲያውም ክፉኛ ሲያብጠለጥላቸውና ክብረ ነክ ሊባሉ የሚችሉ ስድቦችን ሲያሳርፉባቸው የሚያሳይ ቪዲዮ አለ። ከትንሽ ጊዜ በኋላ አብይ አህመድ የኦህዴድ ከዚያም የኢህአዴግ ሊቀመንበር ሆነው ጠቅላይ ሚኒስተር ሲሆኑ የጀዋር መሐመድን ትችት በመጠኑ ቀነሰ። ሁለቱ ፖለቲከኞች ለመጨረሻ ጊዜ ፍቅር በፍቅር ሆነው የታዩት ጠቅላይ ሚኒስትሩ አሜሪካን የሚገኙ ኢትዮጵያውያን በጎበኙበት ወቅት ነበር። እውነቱን ለመናገር ጠቅላይ ሚኒስትሩ የአሜሪካን ዳያስፖራዎችን ሲጎበኙ ሁለቱ የዳያስፖራ መንግስታትን ጎብኝተው የተመለሱ ነበር የሚመስለው። ታማኝ በየነን በዋሽንግተን ዲሲ፣ ጀዋር መሐመድን በሚኔሶታ። ጀዋር መሐመድ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ጓዛቸውን ጠቅልለው ከመጡ ጉምቱ ዳያስፖራዎች መካከል ግንባር ቀደሙ ነው። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ቴሌቪዥን ስራ አስፈጻሚ እንደመሆኑ መጠን እንዲሁም በፌስቡክ ከፍተኛ ተከታይ ያለውና በኦሮሚያ ወጣቶች ዘንድ ተደማጭነት ያለው በመሆኑ ለአብይ አህመድ ፖለቲካ በረከት ብቻ ሳይሆን መርገምት እንደሚሆንባቸውም ቀድሞም የሚገመት ነበር። ጀዋር የሚዲያ ተጽዕኖውን ለማስፋት በመንቀሳቀስ ከቴሌቪዥን በተጨማሪ በመጽሔት እና በኤፍኤም ሬዲዮም ሀሳቦችን ለማንሸራሸር መድረክ ፈጥሯል። መጀመሪያ አካባቢ የጠቅላይ ሚኒስትር አብይ አህመድ ተቀባይነት እጅግ ከፍተኛ የነበረ በመሆኑ የጀዋር ተጽዕኖ በከፊል ተዳክሞ ነበር። ሆኖም የጠቅላይ ሚኒስትሩ ማኒፌስቶ ሊባል የሚችለው መደመር ወይም ካልኩሌተር የሰራንላቸው እኛ ነን ከሚለው አንስቶ በሀገሪቷ ውስጥ የቄሮና የእርሳቸው መንግስት አለ የሚለውን የመሳሰሉ አወዛጋቢ ንግግሮችን ሲናገር ሰንብተዋል። ከጊዜ ወደ ጊዜ የጠቅላይ ሚኒስትር አብይ ዝና እየተዳከመ ሲመጣ የጀዋር መሐመድ ዝናና ተጽዕኖ እንደገና እየገነነ መጣ። ልዩነት አንድ፣ ሰቦኑማ። በርካታ የኦሮሞ ብሔርተኞች በጠቅላይ ሚኒስትር አብይ አህመድ ላይ ያላቸው ቅሬታ የሚገልጹት ሰቦኑማ የላቸውም በማለት ነው። ሰቦኑማ ወደ አማርኛ ሲመለስ ብሔርተኝነት ማለት ነው። ይኸው ጉዳይ ገና ከመጀመሪያው በኦኤምኤን ቴሌቪዥን የክርክር ርዕሰ ጉዳይ ሆኖ ነበረ። በእርግጥም ብዙዎች እንደሚያስተውሉት አብይ አህመድ ከኦሮሞ ብሔርተኝነት ይልቅ የኢትዮጵያ ብሔርተኝነት ባህሪ ነው ያላቸው። ጀዋር መሐመድ ወደ ኢትዮጵያ ከተመለሰ በኋላ የተመለከተው የቅብልነት አድማሱ በኦሮሚያ በመወሰኑ እና ጠቅላይ ሚኒስትሩ ሰቦኑማ ወደ ኢትዮጵያ ብሔርተኝነት ማዝመሙ ትኩረቱን ወደ ኦሮሚያ ክልል አስተዳደር እንዲዞር አድርጎታል። ስለሆነም ፌዴራሉ መንግስት ወይም የፌዴራሉ መቀመጫ የሆነችው የራስ ገዥ ከተማ አዲስ አበባ ላይ ተጽዕኖ ለማድረግ ሲፈልግ የኦሮሚያ መንግስትን ማስጨነቅ እንደ ስልት መጠቀም ጀመረ። በዚያም የተነሳ የኦሮሚያ አመራሮች ወደዱትም ጠሉትም እሱን ማስከፋት እንደማያዋጣቸው መገመት ጀዋር ምን አለ እያሉ የሚወስኑና የወሰኑትም የሚሽሩ አመራሮች ሆነዋል። ጀዋር አብይ አህመድን የሚገዳደራቸው በቀጥታ ሳይሆን በተዘዋዋሪ ነው። ልዩነት ሁለት፣ ውህደትና ግንባር። አብይና ጀዋር የቆዩ ልዩነታቸው እንዳለ ሆኖ አሁን የተባባሰው ቅራኔያቸው የጠቅላይ ሚኒስትሩ የፓርቲ ውህደት ላይ ጠንካራ ትችት ባገኘው መንገድ ሁሉ መሰንዘሩን መቀጠሉ ነው። ጠቅላይ ሚኒስትሩ ፓርቲያቸው አንድ ላይ ለማስቀጠል በሚያደርጉት የሞት ሽረት ትግል ውስጥ የጀዋር ተቺ ሆኖ መምጣት ከኦሮሚያ ዲሞክራሲያዊ ፓርቲ ኦዲፒ አባላት ብዙዎቹን ሊያሳጣቸው እንደሚችል አይጠፋቸውም። በሰሞኑ የፓርላማ ምልልሳቸው ወቅትም እሱን ለማሳጣት በሚመስል መልኩ የውጭ ሀገር ፓስፖርትና ሚዲያ የያዙ ሰዎች ላይ ከፍተኛ ትችት ያሳረፉት በዚህ ብስጭት ይመስልባቸዋል። የኢህአዴግ ውህደት ጉዳይ የመጀመሪያ ተቃዋሚ ህወሓት ቢሆንም ጀዋር መሐመድ በዚህ ላይ መደረቡ ለውህደቱ ከፍተኛ ፈተና ነው። ጀዋር መሐመድ የኢህአዴግ አጋር ፓርቲ ይባሉ የነበሩትን ያካተተ ግንባር ሆኖ መቀጠል እንዳለበት እና ግንባሩ ከዚህ በፊት በእኩልነት መርህ ይመራበት የነበረው ምክር ቤቱ በተመጣጣኝ ኮታ ህወሓት በዚያ አይስማማም መርህ አባል ድርጅቶቹ በሚወክል ክልል ነዋሪ ብዛት እንዲወሰን ጠይቋል። ሌላው አማራጭ አደገኛ ነው ብሏል። በውህደቱ ፓርቲ ግለሰቦች ራሳቸውን እንጂ ብሔራቸውን ወክለው ስለማይገቡ የቡድን መብት አደጋ ላይ እንደሚወድቅ ስጋት ገልጿል። አብይ አህመድ በበኩላቸው ስጋቱ ከንቱ መሆኑን መጽሐፋቸውን ባስመረቁበት ወቅት ተናግረዋል። አሁን በአንድ ክልል ውስጥ ገዢ ፓርቲ አንድ ቢሆንም በስማቸው ፓርቲ ያልተሰየመላቸው የሌላ ብሔር ቡድኖች አልተጨፈለቁም የሚል መከራከሪያ ሰንዝረዋል። የሆነ ሆኖ ጀዋር መሐመድ ለምርጫ ለመወዳደር እያሰብኩ ነው ማለቱ ደግሞ ነገሩን የበለጠ ያከረዋል። ምክንያቱም ለምርጫው የሚወዳደረው አማራጭ ፓርቲ ይዞ በመምጣት ሊሆን ይችላል። ልዩነት 3፣ ወጣቶችና የመንግስት መዋቅር። ጀዋር መሐመድ ውጡ የሚለውን ቃል ባይጠቀም እንኳን እንዲወጡ ሲፈልግ የልቡን አውቀው ሆ ብለው የሚወጡ ወጣቶች አሉት። ጠቅላይ ሚኒስተር ደግሞ የሀገሪቱ ጦር ሰራዊት የበላይ አዛዥ ናቸው። የክልል መንግስታቱ አብሯቸው ቢሰሩም ባይሰሩም የመንግስታዊ መዋቅር የቁጥጥር የበላይነት አላቸው። ሁለቱም ማን የበላይ እንደሆኑ ማሳየት ይፈልጋሉ። ሁለቱም አንዱን የማስከበር ፖለቲካዊ ጨዋታ ይጫወታሉ። ባለፉት 3 ቀናት በአዲስ አበባና በኦሮሚያ የተመለከትናቸው አመጾች እና ተቃውሞዎች እንደ ነጠላ ክስተት ማየት የዋህነት ነው። እነዚህ ከላይ የጠቀስናቸው ልዩነቶች እና ፉክክሮች የፈጠሯቸው ቀውሶች ናቸው። የአብይ አህመድ መንግስት ለጀዋር የመደበለትን ጥበቃ ያውም በሌሊት ሊያስነሳ ሲሞክር ጀዋር መደንገጡ አይቀርም። ቢሆንም ግን የራሱን ኃይል የማሳያ አጋጣሚ አድርጎ መውሰዱ ከአንድ የፖለቲካ ሰው የሚጠበቅ ነው። የሚያሳዝነው የሁለቱ ሀያላን መካከል በሚደረገው ግብግብ ተጎጂዎች ምስኪን ደጋፊዎች ናቸው። እስከ ትላንት ድረስ በደረሱ መረጃዎች ብቻ የ16 ሰዎች ነፍስ ተቀጥፏል። ተመልካቾቻችን፣ ከሰሞኑ የተፈጠረውን ችግር ተከትሎ በኦሮሚያ ተጽዕኖ ፈጣሪ የሆኑ የአገር ሽማግሌዎች እና ፖለቲከኞች በሰጡት የጋራ መግለጫ ወጣቶች ከሰሞኑ ከተከሰተው ግጭት ራሳቸውን እንዲቆጥቡ ጥሪ አስተላልፈዋል። ከትናንት በስቲያ በጀዋር መሐመድ መኖሪያ ቤት ከተፈጠረው ክስተት በኋላ በተለያዩ የኦሮሚያ ከተሞች የተቃውሞ ሰልፎች ተካሂደው ነበር። ከዚህ ጋር ተያይዞ በተፈጠረ ግጭት ቢያንስ 12 ሰዎች ሕይወታቸውን ማጣታቸው ታውቋል። መግለጫ የሰጡት ፖለቲከኞች ወጣቶች እንዲረጋጉና ሰላማዊ ትግል እንዲያደርጉ ጥሪ አቅርበዋል። በጀዋር መሐመድ መኖሪያ ቤት በተሰጠው መግለጫ ላይ ጀዋር መሐመድን ጨምሮ የኦነግ ሊቀመንበር ዳውድ ኢብሳ፣ ሌንጮ ባቴ፣ ከማል ገለቹ እና ሌሎች የፖለቲካ ሰዎች ተካፋይ ነበሩ። ጀዋር መሐመድ በመኖሪያ ቤቱ የተፈጸመውን ክስተት ካወገዘ በኋላ ይህ ሸር የኦሮሞን ሕዝብ በጣም አስከፍቷል ብሏል። ጀዋር እሱን በመደገፍ ወጣቶች ያሳዩትን ድጋፍ አድንቆ ከዚህ በኋላ ኩራት ሊሰማኝ አይችልም ሲል ተደምጧል። ይህን ሕዝብ ለመንካት ለሚያስብ ኃይል መልእክት ደርሶታል ያለ ሲሆን የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ እና የኦሮሚያ ፖሊስ ኮሚሽነር የሰጡት መግለጫ ኃላፊነት የተሞላበት ስለሆነ ሊመሰገኑ ይገባል ብሏል። የኦሮሞ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳ በጀዋር መሐመድ መኖሪያ ቤት ላይ የተፈጸመውን ክስተት መሆን ያልነበረበት ትልቅ ስህተት ነው ማለታቸው ይታወሳል። በተመሳሳይ መልኩ የክልሉ ፖሊስ ኮሚሽነር ከክልሉ ምክትል ፕሬዚዳንት ጋር ተመሳሳይ ይዘት ያለው መግለጫ ሰጥተው ነበር። የፌዴራል ፖሊስ ኮሚሽነር ጀነራል እንዳሻው ጣሰው በበኩላቸው ጀዋር መሐመድ ለተከታዮቻቸውና ለደጋፊዎቻቸው ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ብለው ነበር። ጀዋር ዛሬ ከሌሎች ተጽዕኖ ፈጣሪ ግለሰቦች ጋር በሰጠው መግለጫ ቄሮች ላሳዩት አንድነት እናመሰግናችኋለን። ይህችን ሀገር የሚያስተዳድረው መንግስት ሰው የሚገደልበት እና የሚሸበርበት ጊዜ ማለፉን ማወቅ አለበት ብሏል። እንደ አንድ ታጋይ እና እንደ አንድ ፖለቲከኛ ለዚህ መንግስት ማሳወቅ የምፈልገው ህዝቡ የማይፈልገው ነገር በፍጹም ተፈጻሚ ሊሆን አይችልም። ይህንንም ህዝብ አረጋግጧል ሲል ተደምጧል። ያለን አማራጭ አንድና አንድ ብቻ ነው፣ ይህም ውይይት ብቻ ነው ብሏል። ትግላችንን ወደ የብሔርና ሃይማኖት ግጭት ለመቀየር የሞከሩ ኃይሎች አሉ ያለው ጀዋር ይህንን ኃይል ወጣቶቹ መቆጣጠር በመቻላቸው አድናቆቱን አቅርቧል።
በቀጣዮቹ ቀናት ለተከሰተው ችግር ከሚመለከተው የመንግስት አካል ጋር ውይይት አድርገን መፍትሄ እንሰጣለን ያለው ጀዋር፣ ጉልበተኞች በጉልበታቸው ከቀጠሉ ግን ልክ እንደ ትላንቱ መፍትሄ ፈልግ እንላለን። አሁን ወደ ማረጋጋት ተመለሱ። ግን ሁል ጊዜም እንደምላችሁ ንቁ ሁኑ፣ አንድ አይናችሁን ብቻ ዘግታችሁ ተኙ ሲል መልእክቱን አስተላልፏል። ብርጋዴር ጀነራል ከማል ገልቹ በቅርቡ የክልሉ የጸጥታ ቢሮ ኃላፊ በመሆን አገልግለው ነበር። በአሁኑ ወቅት ደግሞ የኦሮሚያ ብሔራዊ ፓርቲን ይመራሉ። በአዳማ፣ በአምቦ እንዲሁም ሻሸመኔን በመጥቀስ በእነዚህ ስፍራዎች የሰዎች ሕይወት እያለፈ መሆኑን እና ይህም በአስቸኳይ መቆም እንዳለበት አሳስበዋል። ጥያቄያችሁ ትክክል ነው። ለውጡ መንገዱን ስቷል። ይሁን እንጂ ትዕግስተኛ መሆን ሞኝነት አይደለም ያሉት ብርጋዴር ጀነራል ከማል ገልቹ ሁኔታዎች በዚህ የሚቀጥሉ ከሆነ የሚጎዳው ሀገር የሚመራው ፓርቲ ነው ብለዋል። ብርጋዴር ጀነራል ከማል ወጣቶቹ የአካባቢያቸውን ሰላም እንዲያስከብሩ ጥሪ አቅርበዋል። ገለሳ ዴልቦ። ገለሳ ዴልቦ ከኦነግ መስራቾች መካከል አንዱ ናቸው። አቶ ገለሳ በመካከላችን የተፈጠረው አለመግባባት እና ግጭት እንዲቆም ለማሳሰብ ነው የመጣ ነው ብለዋል። አቶ ገለሳ ያላችሁን ብስጭት ገልጻችኋል። የከፈላችሁት መስዋዕትነት ይበቃል። አሁን በሰላም ወደ ቀያችሁ መመለስ አለባችሁ ብለዋል። የክልሉ ምክትል ፕሬዝዳንት የሰላም ተስፋ በውስጣችን ዘርተዋል ያሉት ሲሆን ሰላም በአስቸኳይ ወርዶ ህዝቡ ወደ ተለመደው የዕለት ተዕለት እንቅስቃሴ እንዲመለስ መልእክት አስተላልፈዋል። ዳውድ ኢብሳ። የኦነግ ሊቀመንበር አቶ ዳውድ ኢብሳ በበኩላቸው ወጣቱ የሚያደርገው ትግል ሌሎች ብሔሮችን እና ሃይማኖቶችን የሚጋፋ መሆን እንደሌለበት አሳስበዋል። በእስር ላይ የሚገኙ ሰዎችን ከእስር መለቀቅ ለህዝቡ ጥያቄ ምላሽ ይሆናል ብለዋል። ተመልካቾቻችን፣ በኦሮሚያ ተጽዕኖ ፈጣሪ የሆኑ የሀገር ሽማግሌዎች እና ፖለቲከኞች በጋራ የሰጡትን መግለጫ እንዲሁም የአብይና የጀዋር ግብግብ ያቀረብኩላችሁ መክሊት በቀለ ነበርኩኝ። መልካም ጊዜ፣ መልካም ቆይታ።